ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ነው። የልዩ ዝግጅታችን ሰዓት ላይ ደርሰናል። እንግዲህ እንደሚታወቀው ከሰሞኑ በመላው የኦሮሚያ ከተሞች ወይም ደግሞ በመላው የኦሮሚያ የተለያዩ ቦታዎች ላይ ሰላማዊ ሰልፍ ሲደረግ ነበረ። ይህንንም ሰላማዊ ሰልፍ ደግሞ ወደ ሁከት በመቀየር በሰው ሕይወት ላይ እንዲሁም ደግሞ በንብረት ላይ ጉዳት እንዲደርስ ተደርጓል። ከዚሁ ጋር በተያያዘ የቱለማ አባገዳ ሀዩና የኦሮሞ አባገዳዎች ህብረት ሰብሳቢ ከሆኑት አቶ በየነ ሰንበቶ ጋር ጥቂት ቆይታዎችን የማደርግ ነው የሚሆነው። ከፕሮግራሙ ጋርም አብሬያችሁ የምቆየው ጫሉ ተፎ ነኝ። አብራችሁን ቆዩ። ከሰሞኑ ያው እኔም ቅድም ለመግለጽ እንደሞከርኩት በነበረው ሰላማዊ ሰልፍ ተከትሎ የተለያዩ ሰዎች ይህንን ሰላማዊ ሰልፍ ወደ ሁከት በመቀየር በሰው ሕይወት ላይ እንዲሁም ደግሞ በንብረት ላይ ጉዳት እንዲደርስ ተደርጓል እና የነበረውን ሰላማዊ ሰልፍ ወደዛ መቀየሩ ለምን አስፈለገ ይላሉ? ምን ተሰማዎት ከዚሁ ጋር በተያያዘ?
አዎ፣ ይሄ እንግዲህ በእውነቱ ባለፈው ጊዜም ሳምንት ላይ አብይ ሲሸለም የኛ የኦሮሞ ህዝቦች ለዶክተር አብይ ለክቡር ጠቅላይ ሚኒስቴሩ የድጋፍ ሰልፍ ወጥቷል። ሁለተኛ ደግሞ ያ ደስታ ነው። አሁንም ደግሞ በሚዲያ ኔትወርክ ዳይሬክተር የዋና ዳይሬክተር ጀዋር መሐመድ ላይ በሌሊቱ 7 ሰዓት በሚሆንበት ጊዜ ጥቃት ለማድረስ የመጡትን፣ መቼስ ሌሊት የሚመጣ ለጤና አይደለም። ለዛኛው እየሰሙ የኦሮሚያ አካባቢ ያሉት ወጣቶች እና ሴቶች ወጥተዋል። ይሄ እንግዲህ ለምን ሆነ ለማለት ነው የወጡት እንጂ ለሌላ ጉዳይ አይደለም። ለምን ይሆናል ነው። ያንን የድጋፍ ሰልፍ ወጥተዋል። ይሁንና ያ ድጋፍ ሰልፍ አንዴ ደስታ ነው፣ አንዴ ተቃውሞ ነው። ይሄ ሁለት ነው ያለው። ይሄንን አድርጎ ያው ወደ ቤት መመለስ በሚሄዱበት ላይ ሌሎች ደግሞ አጀንዳቸውን ድሮንም ሲጠባበቁ የነበሩት ሰዎች አጀንዳቸውን ወደ ሌላ በመቀየር ሁከት በመሀል እየገቡ ሁከት ፈጥሯል። ይሄ የሰው ሕይወት ብዙ ለጋ ወጣቶች፣ አዛውንቶች የእኛን የሚመሩ አጥተናል። በጣም በጣም ነው የማዝነው እኔ በዚህ። ነፍሳቸውን እግዚአብሔር በገነት ያግባ። ይሄ መሆንም አልነበረበትም። ይሄ እንግዲህ መቼስ ሰው ወጥቶ በሰላም መግባት ነበረበት። ወደ ሌላ አጀንዳ ቀይሮ ሁከት በመፍጠር በሰላማዊ ሰው ላይ ሌላ እርምጃ መውሰድ ይሄ ጥሩም አይደለም። ማንኛውም ሰው ነገ ተቃውሞ ያለው ብሎ ቢወጣ የዲሞክራሲ እንትን ነው፣ ይሄ መገለጫ ማለት ነው። እና ይህንን ያደረጉት በጣም ነው እኔ ያዘንኩባቸው።
እስቲ ሌላ ጊዜ ደግሞ ያው እንደምናውቀው ብዙ ጊዜ በተለያዩ ከተማዎች ሰላማዊ ሰልፍ ሲደረግ የከተማዋ መስተዳድርም ሊሆን ይችላል፣ የጸጥታ ዘርፉ ላይ ያሉ ሰዎች ህብረተሰቡ በሰላም ወጥቶ ድምጹን አሰምቶ በሰላም ወደ ቤት እንዲመለስ ጥበቃ ሲያደርጉም ነበር። ከዚህ ቀደም እንደዚህ አይነት ተሞክሮዎችን እናውቃለን እና በዚህኛው ሰላማዊ ሰልፍ ወይም ደግሞ በዚህኛው ዙር ላይ በነበረው ነገር ላይ ግን ተያይዞ መንግስትም ከመንግስት አካላትም በሚያስብል መልኩ ሰላማዊ ባዶ እጃቸውን ድምጻቸውን ለማሰማት በወጡ ወገኖች ላይ የተኩስ ወይም ደግሞ የተለያዩ እርምጃዎችን ሲወሰድ ነበር። ይህንን እንዴት ያዩታል? መሆንስ ነበረበት ወይ?
ይሄ በእውነቱ መሆንም አልነበረበትም። ቅድም እንደጠቀስኩኝ በሰላም የወጣ ባዶ እጁን የወጣ ሰላማዊ ህዝብ ላይ ሌላ እርምጃ መውሰድ ማለት ይሄ ወንድነት አይደለም። ይሄ ፈሪነት ይባላል። እንደ እኔ የማስበው ሰውየው ምንም የለው በእጁ፣ እኔ መሳሪያ እያለሁ እንዴት ተኩሳለሁ? እስካልነካ ድረስ ንብረት ቢነካ እንኳን ውሃ ይረጫል። ድሮ እንደማውቀው እኔ በመንግስት መቼስ ውሃ ይረጭና ወይ ደግሞ በድምፅ ማጉያ ይሄ ትክክል አይደለም ተመለሱ ብሎ ማስጠንቀቂያ ይሰጣል። እኔ እንደማውቀው እንደምሰማውም የመንግስት አካል ብቻ ሳይሆኑ ይህን ህዝብ ወደ ሌላ አቅጣጫ ለመቀየር የተነሱ ውስጥ ያሉት አሉ። የመንግስት የታጠቁ ብቻ አይመስለኝም እኔ እንደማውቀው። ይሄንን ህዝብ ለማጋጨት ይህንን ያደረገውን ሰውዬ በሌሊት የመጣውን ለመደገፍ ወደ ሁከት እንዲፈጠር ያደረጉ ሰዎች ናቸው። ይሄ እንግዲህ አጣርተው መንግስት የራሱን እርምጃ ይወስዳል። ይሄ ጥሩ አይደለም። ይሄ መደረግም የለበትም። እኔ ይህንን ነው፣ ይህን ላደረጉ ሰዎች በጣም ነው የማዝነው እኔ።
እስቲ እርስዎ እንዳሉት፣ ያው እርስዎ እንዳሉት የተለያዩ የመንግስት አካላት ብቻም ሳይሆኑ የተለያዩ ሰዎች፣ ማንነታቸው የማይታወቁ ሰዎች ተደራጅተው ነበር ይህንን ጥቃት ሲያደርጉት። ለምሳሌ አዳማን ማንሳት እንችላለን፣ ድሬዳዋን ማንሳት እንችላለን። ከዚህ ችግር ጋር ተያይዞ ማህበረሰብ ማለት የተለያየ ሃይማኖት፣ የተለያየ ማንነት ይዞ አብሮ የሚሄድ የሚኖር ሰው ነው እና በእንደዚህ አይነት ክፉ ቀን ተደራጅቶ አንድን አካል ማጥቃቱንስ እንዴት ያዩታል? ምን መሆን ነበረበት ይላሉ?
አዎ፣ እኔ የሚገርመኝ መቼስ የዚህ የሀገራችን ጉዳይ በጣም ነው የሚገርመኝ። እኔ ማነኝ ብለው ሰው እኮ ራሱን አለመፈተሹ ነው። እኔ ማነኝ፣ እኔ ማነኝ ስል እኔን እኔነቴን ካወቅኩ የሌላውን አውቃለሁ። እኔ ማነኝ ማለት አለበት። ሌላ ሰው ላይ እርምጃ መውሰድ አይደለም። ይሄ በእውነቱ ጥቃት ዛሬ አይደለም የተጀመረው እኮ። ድሬዳዋ ላይም ሰሞኑን በሚዲያ እንደምናየው ነበሩ። ሰው ላይ ጠብቆ ጩቤ ይዘው ሰው መቀጥቀጥ፣ የሰው ቤት ማፍረስ እናውቃለን፣ እንሰማለን፣ በሚዲያም ይተላለፋል። ይሄ ደግሞ ሰውን መቀጥቀጥ ወንድነት ጀግንነት አይደለም። ይሄ ፈሪነት ነው የምለው እኔ። ፈሪ ፈሪ ሰው ነው፣ ጀግና አይደለም። ይሄ የትኛው ወራሪ ጦር ነው የመጣው? አብሮ አፈር ፈጭተው፣ አብሮ አንድ ማድ በልተው፣ አብሮ አድገው፣ በአንድ አድባር፣ በአንድ ደጅ ላይ፣ በአንድ ጥላ ስር ያደጉ ናቸው። ሌላ ሰው የመጣ የለም። እኔ ኢትዮጵያዊ ነኝ ስል አንድ ሰው የኢትዮጵያ መግለጫ ይሄ አይደለም። እኔ ድሮ አባቶቻችን እንዲህ ነበረ ማለት እንዲህ አልነበረም። ይህንን አላወረሱልንም አባቶቻችን፣ ክፉ አላወረሱልንም። ስለዚህ ይህን የሚያደርጉ ሰዎች በጣም የደካማ አስተሳሰብ ያላቸው ናቸው። እኔ ብቻ ነኝ ወንድነት ማለት ያ ደግሞ ወንድነት አያሰኝም፣ ፈሪነት ያሰኛል። ማንም ከማንም በታች፣ ማንም ከማንም በታች ያለ ሰው የለም። መንገድ ላይ ጠብቆ ሰውን በጩቤ ወገኑ ላይ እንዲህ ስሰነዝር እንዴት ይህ ወንድነት ነው? ሰውዬ ሰላማዊ ነው የሚሄደው፣ በሰላም ለመግባት ነው የምንፈልገው። ሴቶች ላይ ጥቃት ማድረስ፣ ህፃናት ላይ ጥቃት ማድረስ ይሄ ወንድነት ነው? ይሄ ወንድነት አይደለም፣ ፈሪነት ነው ማለት ነው። አለማሰብ ነው። ይሄ አለማሰብ፣ ሰው ከእንስሳ ይለያል የሚባለው ማሰባችን ነው እኮ። ስለዚህ ማሰብ የተሳናቸው ናቸው እንጂ በወገኑ ላይ፣ አብሮ ባደገው ሰው ላይ ጥቃት ማድረስ ማለት ማንኛውም ይሁን ማንም ይሁን፣ እኔ ኦሮሞም ማንኛውም ይሄ የሚያደርገው ብሔር ብሔረሰቡም ደግፌ አይደለም። ይሄን የሚያደርገው ሰው ሰው አይደለም ነው የምለው እኔ ከነጭራሹ።
እስቲ ደግሞ ሌላው ምንድን ነው፣ ወደ ሚዲያ ደግሞ መለስ እንበልና ለበርካታ ድምጽ ላላገኙ ብሔር ብሔረሰቦች ድምጽ የሆኑ የተለያዩ ሚዲያዎች አሉ። በተለይ ደግሞ ኦኤምኤን ከዚህ ጋር በተያይዞ የተለያዩ ስራዎችን ስንሰራ ነበርና ኦኤምኤንም ይዘጋ የሚሉ ወሬዎች ወይም ደግሞ ተጽዕኖዎችን ሲያሳድሩ ነበሩ የተለያዩ ሰዎች። እና ሌላ ጊዜ ለሌላው ብሔር ብሔረሰብ ሲጨቆን፣ የቅማንት ሕዝብ ሲጨቆን፣ የሲዳማ ሕዝብ ችግር ሲደርስበት፣ የወሎ ሕዝብ ችግር ሲደርስበት ምንም አንድ ነገር ያላሉ ሚዲያዎች አሁን ላይ እንደዚህ አይነት ኦኤምኤን ይዘጋ፣ ሌሎችም ሚዲያዎች ለህዝቡ ድምጽ የሆኑ ሚዲያዎችን ይዘጉ ማለታቸውንስ እንዴት ያሉ?
ኦኤምኤን አይዘጋም።
እውነትስ ለህዝቡ አስበው ነው ወይ?
ኦኤምኤን አይዘጋም። ኦኤምኤን ለህዝብ ደራሽ ነው። ድሮ ሳህን በወያኔ ስርዓት ጊዜ ሳህን ይለቀም ነበረ ከላዩ ላይ እንዘጋለን ብሎ፣ ያም አልተቻለም። ኦኤምኤን ኩሩ ለኢትዮጵያ ህዝቦች የቆመ ነው። ኩሩ ለነጻነቱ የሚታገል ነው። ለእውነት ነው የምናገረው እኔ ለማንም እንትን አይደለም። ለእውነት አንድ ሰው እውነት ሲናገር አይወደድም። ለምን እንደሆነ እንጃ። በተለይ በዚህ በታዳጊ ሀገሮች ላይ እስቲ እውነት የምናገረው ሰው ክብር የሚሰጠው አለ? ክብር የለውም። ኦኤምኤን ደግሞ ያንን እስከ ታች ድረስ አይደው እስከ አርሶ አደሩ ገጠርን ገብተው ችግሩን ስለሚያጎል ነው ይሄ ነው ብለው፣ ይሄ ጥሩ ነው እኮ፣ ለመንግስትም ጥሩ ነው እኮ። አንድ አስተማሪ ለተማሪው ይሄ X ነው ካላለ፣ ሁልጊዜ right የምሰጥ ከሆነ አስተማሪ አይደለም እሱ። ያ ተማሪም ተማሪ አይደለም። በትምህርት ቤት የምንወስድም ከሆነ የመንግስት አካልም ደግሞ ይሄ ስህተት ነው ካለ ከስህተቱ መማር ነው እኮ። ሌላ ጦርነት የሚፈጅ አይደለም። ሌላም መሳሪያ የሚያስመዝዝ አይደለም። ሌሎቹ ደግሞ እኔ በጣም የሚገርመኝ ትልልቅ ሰዎች ወጥተው በሚዲያ ላይ ሲናገሩ አፍራለሁ። በእነሱ ቦታ አፍራለሁ፣ በጣም አፍራለሁ። ችግር ካለ ችግሩን ይሄ ነው ስህተት ማለት ነው እንጂ ዘመቻ የመቀሌ ወይም ደግሞ የአድዋ ጦርነት አይደለም። ይሄ የጣሊያን ጦርነት አይደለም። አባቶቻችን እንደሚያወሩት እኛ እንኳን አልደረስንም። ጦርነት መክፈት ማለት ጥሩ አይደለም። ያልሆነውን ደግሞ በሰው ላይ፣ አሁን በጀዋር ላይ የሚከፍቱት ጦርነት በጣም ጥሩ አይደለም። ጀዋር አንድ ሰው ነው፣ ካጠፋ ጥፋቱ ይሄ ነው ብለው ማስተማር መንገር ነው እንጂ አንድ ሰው እናጠፋለን ብሎ የሚሄድ ሰው ራሱ ይጠፋል። ሰው እኮ አንድ ጀዋር ዛሬ አንድ ነገር ቢሆን 100 ጀዋር እንደሚመጣ አያውቁምን? አንድ በአማራ ክልል አንድ ሰው የሚያጠፋ ከሆነ 1000 አማራዎች ይነሳሉ እኮ፣ 1000 ደቡቦች ይነሳሉ፣ 1000 ደግሞ ሶማሌዎች ይነሳሉ፣ 1000 አፋሮች ይነሳሉ። እንዳይመስላቸው ይህንን አደርጋለሁ የሚል ሰው ይሄ አለማሰብ፣ እኔን ያለመማር፣ ትልልቅ ሰው ሆኖ ይሄ ነው መንገድ ብሎ ማሳየት ሲገባቸው ያልሆነውን ብሔርን ነክቶ፣ በጣም የማዝንባቸው ብሔርን ነክተው ራሱ ያላወቀ ሰው፣ የራሱ ማንነት ያላወቀ የሌላው ማንነት ይሰድባል። ጨዋ አባት ያሳደገ ሰውን አይሰድብም። የተማረ ሰው፣ የተመራመረ ሰው ትምህርት ይሰጣል እንጂ አይሰድብም። ስድብ ብሔርን ነክ አድርገው ብሔርተኝነት እስከሚባል ድረስ። ለመሆኑ በእውነት እንናገር ከሆነ የኦሮሞ ሕዝብ ብሔርተኛ ነው? ሊሆንም አይችልም። አላለም። እኛ ዛሬ አልተወለድንም እኮ፣ በኃይለ ሥላሴም ልጆች ሆነን እኮ እናውቃለን የማ ንጉሥ እንደሆኑ። እንዴ የማ ንጉሥ? የእኔ ብቻ፣ እኔ ንጉሥ ነኝ፣ እኔ ፀሐዩ ከሞትኩ ፀሐይ ይጠልቃል የሚሉ አልነበረም እንዴ? እቺን ሀገር ካለኛ አንመራም፣ ካለኛ የሚመራ የለም ይሉ አልነበረም? የሌላውን ብሔር ደምስሶ አንድ ብሔር ጨፍልቆ ኦሮሞ ብቻ አይደለም እቺን ሀገር ያቆመው፣ አማራ አይደለም፣ ትግሬም አይደለም፣ ወላይታም አይደለም፣ ሶማሌ የለም፣ ሁሉም ነው እቺን ሀገር ያቆመው። ሁሉም ድርሻ አለው። ነገር ግን የእነሱ እንትን አልወጣም እንደምናየው። ስለዚህ አንዱ የበታች አንዱ የበላይ የምልበት ጊዜ አልፎበታል። ያንን ጊዜውን እናራምዳለን ብሎ ሰባራ ዱላ ይዞ የሚሄድ ሰው ራሱ ዱላ ይሰበርበታል። ኦኤምኤንን እናቆማለን ስል ሺህ ኦኤምኤን ይፈጠራሉ። ጀዋርን እናወግዛለን እና ጥላሸት እንቀባለን፣ ራሳቸው ጥላሸት ይቀባሉ። ይሄ እንዲህ ሰው ላይ ጣት ስትቀስሪ ሶስቱ ወደ እኔ እንደምመለስ ማወቅ አለብኝ፣ ስናገርም ማወቅ አለብኝ። ስለዚህ ከስህተቱ እያስተማርን መሄድ ነው እንጂ ኦኤምኤን እንዘጋለን ማለት ጥሩም አይደለም። ኦኤምኤን ለምንድን ነው የተሳሳተ ከሆነ ስህተት ነው ማለት ነው። ስህተት ነው፣ ይሄ ኬት አመጣ፣ ይሄ ኩባያ ነው ካለ፣ አይ ይሄ ወርቅ ነው ካለ፣ እንዴ ይሄ ወርቅ አይደለም ኩባያ ነው እኮ፣ ለምን እንዲህ ትላለህ ማለት ነው። ከነ ማስረጃው ከነ መረጃው ዝም ብሎ ሰው ላይ እንዲህ ነው። እኔ በጣም ነው የማዝነው። እኔ በጣም ለካ ሰው ልጅ ወዴት እየሄድን ነው? አባቶቻችን ይሄን ነው ወይ ያስቀምጡልን ብዬ ነው እኔ የማስበው። እንዲህ መሆን አለበት። ይሄ ካልሆነ ደግሞ ሰው ሞቶ ምን ይገኛል? በእውነት ሰው ከሞተ ምን ይገኛል? ከዳና ከሞተው መጥፎ ያለው ይመስላ እንትን ጥሩ ነው ይባላል። ያ መጥፎ እኮ ዳና ይሆናል ነገ። የሰው ህይወት ላይ እኔ ስወስን እኔስ ነገ ጠዋት ምን እንደምሆን፣ አይን ያለው እኮ ይታወራል። ዛሬ መልክ ያለው መልኩ ይቀየራል። ዛሬ አዋቂ ነኝ የምለው ይሳሳታል። እግዚአብሔር እጅ ነው ያለው። ይሄ ሁሉ ፈሪሃ እግዚአብሔርን ይዘን መሄድ አለብን። ስለዚህ እንዲህ ነው ማለቱ እኔ በእውነት እኔ ማንንም ደግፌ አይደለም፣ እግዚአብሔር ያመለከተኝን ነው የምናገረው። እንዲህ ነው ብለው በውሸት የሚናገሩት ብሔርተኝነቱ ብሔርተኞች፣ የኦሮሞ ሕዝብ ብሔርተኛም አይደለም፣ አቃፊ ብሔርተኛ አቃፊ ነው እንጂ በጉድፈቻ፣ በኢልመ ሚጢ፣ በበርጩማ፣ በሀርማሁዳ ጡት ማለት ነው። ይህንን የኦሮሞ ሕዝብ ከፈረስ ላይ ወጥተው ፈረስ የሚሰጥ፣ ከወደብ ላይ አልጋ እንኳን አሁን ነው የመጣ፣ ከመደቡ ላይ ወርደው ሰውን የሚያስተኛ፣ ከደጁ ላይ ከመሬቱ ላይ ቆርሰው ለሌላው ከብት እየሰጠ ልጅ ቤት እስኪ መሰርት የሚያደርግ ህዝብ ነው። ምስጋና ይሄ ይገባዋል። ይሄ ጡት ነካሽ ማለት ነው። ያጠባነውን ጡት ነከሱም ማለት ነው። በተሸከምነው ነከሱም ማለት ነው ጀርባ። ይሄ እንግዲህ እሱን እግዚአብሔር ወደ ደህና ይመልሳቸው ነው የምለው እኔ እንጂ በኦሮሞ ህዝብ ላይ ይሄ ዘመቻ ማለት ጀዋር ላይም ኦኤምኤን አይደለም። ይሄ እኔ እንደማይ በኦሮሞ ህዝብ ላይ ዘመቻ ነው። የኦሮሞ ህዝብ ላይ ዘመቻ ደግሞ ያጠናክራል እንጂ አያዳክምም። ይሄ አንቺን የምገዛ ጥሩ አፍ ስትናገሪ እኔም ጥሩ ነው የማስብልሽ። በእውነት እንደዚህ ጫካ ውስጥ ከለላ አድርገው ለአማራ ህዝብ ነው፣ ለትግሬ ህዝብ ነው፣ ለደቡብና ለሶማሌ ህዝብ ነው፣ ለኦሮሞ ህዝብ ነው ደን ውስጥ ተቀምጠው የሚያዋጉ፣ ይሄ ጥሩ አይደለም። እነሱ እኮ እዚህ ወጣ ብሎ እንዲህ አይሉ፣ እዛ ተቀምጦ በሚዲያ እንደፈለገ ይናገራል። ግን የሚሞተው የሚያልቀው የድሃ ህዝብ ነው። ነገ ልጄ ተምሮ ሌላ ነገር ይደርስልኛል የሚል ነው። የድሃ ልጅ ነው። ሽሮ በልቶ ሆዱ ያልጠገበው ነው ሜዳ ላይ ዛሬ ዝንብ የሚበላው፣ አፈር የሚበላው በእውነት። ስለዚህ ይሄ ጥሩ አይደለም። እቺን ሀገር ደግሞ እንደዚህ አናስቀጥልም። ለምን እቺ ሀገር ወደ ሌላ ትሄዳለች? በግድ ነው እኮ ብሔርተኝነት ብለው ብሔርን ተገን አድርጎ የሚሄዱት። በግድ ነው የሃይማኖትን ተገን የሚያደርጉት። ይሄ ጥሩ አይደለም። እኔ እኮ ክርስቲያን ወይንም ዋቄፈታ ከሆንኩ ሌላው የኔ እህት ሙስሊም ትሆናለች፣ የኔ ወንድም ደግሞ ክርስቲያን ይሆናል። ምንድን ነው ይሄ? ከአንድ ወደ እኔ እኮ ክርስቲያን ሆናለሁ፣ ሙስሊም ሆናለሁ፣ ዋቄፈታ ሆናለሁ ብዬ አይደለም የተወለድኩኝ። እኔ ሰው ነው፣ ሰው ተብዬ ነው የተወለድኩኝ። ከዛ በኋላ ነው እምነት የራሱን አምኖ የሚሄድበት ሰው ነው እንጂ በግድ ተገርፎ አይደለም እምነት። ስለዚህ ይህን የሚያደርጉ ሰዎች ከድርጊታቸው እንዲቆጠቡ ነው በእግዚአብሔር አድርጎ።
እንግዲህ እስቲ ከዚሁም በተጨማሪ ያው ወደ መጨረሻ ጥያቄዎች እየመጣሁኝ ነው። የተለያዩ ሚዲያዎችም ደግሞ ይህንን የተገኘውን እንደ እድል በመቁጠር ለራሳቸው የፖለቲካዊ ፍጆታ ሲሉ ሕዝብን ከሕዝብ፣ ሃይማኖትን ከሃይማኖት የሚያጋጩ ድርጊቶችን ወይም ደግሞ መረጃዎችን በማሰራጨት ላይ ይገኛሉ እና ለእነዚህ ሰዎች እሳ የምትሏቸው ነገር፣ እንዲሁም ደግሞ የነበረን ሰላም ወደ ቀድሞ ቦታው እንዲመለስ ህብረተሰቡም ከሁላችንም ምን ይጠበቃል ይላሉ?
አዎ፣ ይሄን መጥፎ ዲዲቲ የሚነፉ ሚዲያ ሰዎች ዲዲቲያቸውን ወደ ሽቶ እንዲቀይሩ ነው የምፈልገው እኔ። ዲዲቲ መላቲያ የሚረጭ መላቲያ ያለ አገባቡ ሰውን ይጎዳል። ሽቶ ደግሞ ለሁሉም ሽታ ይሆናል። ይህንን ከሁለቱ እንትን ማለት አለባቸው። ይህንን ከድርጊታቸው እንዲቆጥቡ ማለት ነው። ኦኤምኤንም እንዲህ የሚያደርግ ከሆነ ከሱ እንዲቆጠብ ነው የምፈልገው እኔ። ብሔርን ተገን አድርጎ የሚሳደብ ከሆነ ለሁሉም ነው እኔ የምናገረው። ብሔርን ደግሞ ሰውን ከሰው፣ እኔ የተወለድኩ እኮ ከእናቴ ሆድ ነው የተወለድኩ እንጂ ማን እንደወለደኝ አላውቅም። ያው ግን ከማን ነው የተወለድክ? እናቴ ግን ታውቃለች ከማን እንደወለደች። ይሄ ህዝብ አሁን ይሄ ኦሮሞ ነው፣ ይሄ ጉራጌ ነው፣ ይሄ ትግሬ ነው፣ ይሄ አማራ ነው። ማን ነው በላቦራቶሪ መርምሮ አንተ እከሌ ነው ያልኩ? ማን ነው በእውነት ያውቃል? ሁለት ቤት እኮ አይናገርም ይሄ ህዝብ አንድ ላይ ሲሆን ግን ጥሩ አይደለም። ይሄ ህዝብ አድሮ እኔ ደግሞ ከተማ ውስጥ ነው ያለው magaalaa keessa። ይሄ ችግር ትልቅ ዲዲቲ ከተማ ውስጥ ነው ያለው። የገጠር ሰዎች እኮ አብሮ እድር አብሮ ነው ያለው። ሞትም መጣ አብሮ ነው፣ ለቅሶ ደርሶ ቀብሮ አብሮ ነው ያለው። ገጠር ውስጥ ጥልም የለም። እንደዛ በሆንማ እንደዚህ እንደምናገሩ ሰው ከሆነ ሰው እንትን አለ። ሰውን አስጨርሰ ደግሞ አንተ እንዳስጨርሰ ምን ላይ ነው የምትመ ምድረ በዳ እንዴ ዛፍ ካሌለ እኮ አያምርም አገር። ሰው ካሌለ ደግሞ አገር አታምርም። አውሬ ከጠፋ አያምርም። አውሬም እኮ ነፍስ አለው። ስለዚህ ይህንን ነው አገናዝቦ መናገር እንጂ እኔ ከላይ ነኝ። ለመሆኑ እኔ ለኦሮሞ ወገንተኝነት ሆኜ ሲናገር ለኦሮሞ ሆኜ ነው? ይሄ አይደለም። በአማራ ክልል አማራ ሆኖ ነው እሱ እንዴ ውስኪ እየጠጣ ሞዝቦልድ ላይ ደህና ቦታ እየተቀመጠ ጭቁኑ ድሃ እኮ ታይ ነው ያለው። በረባሰውና ዛሬ ውሃ ንጹህ ውሃ የማይጠጣ ህዝብ ነው እኮ ያለው። በአማራ ስም እኮ ነው የሚነግዱ አሉት። ማን ነው አማራ? ማን ነው ኦሮሞ? በኦሮሞ ስም የሚነግዱ አሉ። በጉራጌ የሚነግዱ አሉ። በወላይታ የሚነግዱ አሉ። በሶማሌ የሚነግዱ አሉ። እንዴት ይሆናል ይሄ? ሁሉም ተከባብሮ በዚህ አገር ላይ ማንም ከበላይ እኔ በታች ሳይሆን ትንሹም ትልቁም የሰው ትልቅ የሰው ታናሽ የለም። ከአፍ የሚወጣው ነው እንጂ የሚያስከብረኝ ሰው ሰው ነው። ተከባብሮ እቺን ሀገር ወዴት ነው የምናሳድገው? በኦሮሚያ ክልልም ወጣቶቹ ስራ ያጡት ተምሮ የተቀመጡት እንዴት ነው ስራ የምንፈጥርላቸው? ይሄ ነበረ። ክልሉ በፊት የገባውን ቃል የኦሮሞ ቋንቋ የአዲስ አበባ ወይ ፍንፍኔ ጉዳይ ስንት ሰው የተገበረበትን ያንን መመለስ ነው። ቀላል ነው እኮ፣ ማንም ይኖራል እኮ። ስለዚህ እግዚአብሔር ያኖረው ነው ሰው የሚኖረው እንጂ ሊሆን አይችልም። ሰው ደግሞ አጣልቼ እኔ እስከ መቼ ድረስ ነው የምኖረው? እኔ ሰው ብሔርን፣ ሃይማኖትን ሃይማኖት እንዴት በሃይማኖት ሃይማኖት እንዴት መጽሐፍ ቅዱስ እንዲህ ይላል፣ ቁርአን እንዲህ ይላል፣ ሂድና ተጣል ይላል። ሰው ነው እንጂ አጣመኝ ሰው ያጣምማል እንጂ መጽሐፍ ቅዱስ አይልም። በዋቄፈታም ቢሆን እግዚአብሔርን እመን፣ እግዚአብሔርን አምነ የሌላውን አትንካ ይላል። ይህን አለንጋ ስሰጥ እኮ እስከ ሰባት ትውልድ ዘረማንዘር ይጥፋ ብሎ ነው የገዳ ስርዓት የምንሰጠው። ሁሉም አባገዳ ሆነ። አሁን ሁሉም ማምሬ ሆነ፣ ሁሉም ሼክ ሆነ። በአሁኑ ጊዜ ሁሉም አባገዳ፣ ሁሉም ሼክ፣ መላ ቅዱሱ ነው የጠፋው። ስለዚህ ይሄን ሰከን ብሎ መንግስት አካልም ታች ወርደው ዝም ብሎ እጅ አጨብጭቦ መግባት ሳይሆን ምንድን ነው ችግሩ ብሎ የችግረኛ ባለቤት የሆነውን ልክ አይደለም ነው ማስተማር። እስር ቤት አይደል፣ የገዳ ስርዓት እስር ቤት የለውም። እኛ የገዳ ስርዓት አስተምሮ ከእስር ቤት ይበልጣል። እሱ ከእስር ቤት የሚበልጠው ነው ሰው ፈርቶ የገዳ ስርዓት ነኝ ብሎ የሚሄደው እንጂ ሌላ አይደለም። ስለዚህ አሁን እኔ ለኢትዮጵያ ሕዝብ፣ ለሀገሬ፣ ለወጣቱም ለሁሉም የማስበው አንድ ላይ አብረን የፈጫነውን አፈር አብረን አንድ ወንዝ የጠጣነውን እሱ መመልከት አለብን ነው የምለው እኔ። ግጭት ደግሞ ብሔርም ብሔርን ብሎ እኔ ያን እንኳን በጣም ነው የሚያሳዝነኝ። ሰውን ከሰው እኔ ብሔር አይደል ሰውን ከሰው የሚያጋጭ ጥሩ አይደለም። ሰውን ከሰው የሚያጋጭ ሰይጣን ነው። ሰይጣን ማለት ሰውን የሚያጋጭ ሰው ነው። ሰይጣን የያዘ ሰው የለም። ጥቁር ይሁን ቀይ ይሁን እኔ ጥቁሩ ሰይጣን ነው አልልም፣ ቀዩን ደግሞ ደህና ነው አልልም። ሰይጣን ማለት ሰውን የሚያጋጭ ያላየውን ተገን አድርገው እንዲህ ሆኗል ብለው እከሌ እንዲህ ነው ባልና ሚስትን የሚያጋጭ፣ ልጆች ቤተሰብን የሚያጋጭ፣ ጎረቤትን የሚያጋጭ፣ ከዛ ይነሳል። አየህ፣ ቀበሌ ከቀበሌ የሚያጋጭ፣ ወረዳ ከወረዳ፣ ዞኑን ከዞኑ የሚያጋጭ እሱ ሰይጣን ነው። ቤተ ክርስቲያን ውስጥ ሆኖ እምነትን ተገን አድርገው እግዚአብሔር ያልፈቀደውን እንዲህ ነው ብለው ጀርባውን እያሳየ መልኩን ወደዛ ያዞረውን ቀና ብሎ ሕዝብ ይሄ አይደለም ብሎ የቤተ ክርስቲያን ጉዳይ ማስተማር አለበት። መስጊድ ውስጥም ማስተማር አለበት። እውነተኛውን ዝም ብሎ ቀባቀባ አይደለም ነገሩ። እውነተኛ እግዚአብሔር የፈቀደው እኔ እውነት ስኖር ነው እኔ ጥሩ ሆኜ ጥሩ ስናገር ነው ሰው ትናንትና ሰው ገድዬ እኔ አልገደልኩም ብል እንዴ አባገዳ ምን ሆነ ትናንትና እኮ እከሌን ገሎ የለም ይላል። ስለዚህ ንጹህ መሆን አለበት። የእምነት አባቶችም ንጹህ መሆን አለባቸው። ካድሬ መሆን የለባቸውም። አሁን እኮ ችግሩ ካድሬ ሆኑ። አንዴ እንዲህ ይላል፣ አንዴ እንዲህ ይላል፣ ከአንዴ ወደዚህ ያጨበጭባል፣ አንዴ ይሄ አይደለም። እግዚአብሔር ያለውን ትክክለኛው መናገር ነው። እኔ ለአብይም አይደለም፣ ለጀዋርም አይደለም፣ ለዳውድም አይደለም፣ ለገላሳም አይደለም፣ ለአማራ ክልል ፕሬዚዳንትም ለደቡብም አይደለም፣ ለሶማሌም አይደለም፣ ለእግዚአብሔር ነው የምናገረው። ለእግዚአብሔር የምናገር ሰው ትክክለኛው ነው። ማንም ወንድመኛንን ሊያወግዙ ይችላሉ። እኛ ምን አገባኝ? እኔ እግዚአብሔር ያለኝን ነው የምናገረው። እኔ እቺን ሀገር ደግፈን ነው። ሺህ ደግሞ ፖሊስ አይጠብቅም፣ ሺህ ሰራዊት አይጠብቅም። እቺን ሀገር ወደዱም ጠሉ 100 ሚሊዮን ህዝብ ይጠብቃል፣ 50 ሚሊዮን ህዝብ ይጠብቃል። እኔ ከጎረቤት ጋር ደህና ከሆንኩኝ ደህና ነኝ። ከጎረቤት ጋር ደህና ካልሆንኩ ደህና አይደለሁም። እኔ ሁላችንም ለዚህ ሀገራችን በተለይ ኦሮሚያን ዘብ መቆም አለብን። ወጣቱ ዘብ መቆም አለበት። ሽማግሌው እንደ ሽምግልና ዘብ መቆም አለበት። አጭበርባሪ ሽማግሌ መሆን የለበትም። አጭበርባሪ ወጣት መሆን የለበትም። አጭበርባሪ የእምነት አባት መሆን የለብንም። ትክክለኛው ፈር ይዘን መሄድ አለብን። አጭበርባሪ ደግሞ ይሄ ሚዲያ ላይ የሚያጭበረብሩ ሰዎች መሆን የለበትም።
ኦሮሚያን ብቻ ነው መላ አጠቃላይ
መላ ሀገሪቷን እንደ ሀገሪቷ እኔ ያው እንደምናገረው ነው። እና ሀገሪቷ ምድሪቷ አላቃተችም፣ እኛ ነን። ምድር ምን ሆነች? ስንቆፍር እህል አላብቅል አላለችም። ሞተ ስንቀበር እናንተ ገምታችኋል ብላ እኛ አልተፋችም። አብረን ነው ይኸው እላ ላይ እሷ ሰዓት አቅተን እኛ ነን እኮ መላ የጠፋብን። ስለዚህ የኔ ነው የምለው ሁሉም ዛሬ ፎቅ የደረደረ ነገ ጠዋት 3 ክንድ ነው ቤቱ። ይሄ ማወቅ አለበት። ፎቅ የደረደረ ፎቁን ይዞ አይሄድም። ንብረት የያዘው የዘረፈው ሁሉ ጥሎ ሄደ። አንድ ሸማ ናት እግዚአብሔር ካደለው፣ እግዚአብሔር ካላደለው አይሆንም። ወይንም ሲሄድ ወንዝ ውስጥ ይወድቅና አሳ ይበላል። ይሄ ምን አሳ ይሄ ምንድነው? ጥቁሬ አሳ ይበላዋል። እግዚአብሔር ያደለው ግን ጥሩ ይሆናል። ስለዚህ እኔ ዛሬ ሀብት አለኝ፣ አፍ አለኝ፣ ጉልበት አለኝ፣ መሳሪያ አለኝ። V8 ነው የሚሄደው። ማንም አወርድ፣ እግዚአብሔር ያወርዳል። አንድ ሌሊት በልብ ድብቃም እኮ ጠዋት ሸፍኖ መሄድ ነው፣ ቀብር መሄድ ነው። ይሄን ፈራ እግዚአብሔርን የሚፈራ ሰው ሰውን አለማየት ሁላችንም ተባብረን ሀገራችን ከድህነት መውጣት አለብን። ይሄን ነው የተፈጥሮ ፍሪጅ ናት ኢትዮጵያ። እቺ የተፈጥሮ ፍሪጅ ፀሐይ ትሆናለች፣ ቀዝቃዛ ትሆናለች፣ ይጨልማል፣ ይነጋል። የራሳችን እንዴት እንደምናሳድገው ማድረግ አለብን እንጂ እስከ መቼ ድረስ ነው ድሃ ሀገር የምንለው? ድሃ አይደለችም ሀገር። እኛን እንዳ ያደረግነው የተማርነው ኃይሎች ቴክኖሎጂን አፍሰን በቴክኖሎጂ በሳይንስና ቴክኖሎጂ ሳንመራ ገበሬውን ከጭራ በሬ ጭራ ከሞፈር ሳናወጣ እሱ ጭቃውን እግሩ እየተሰነጣጠቀ አርሶ ያበላናል። በሆዱ ቀበቶ እየበላው እኛ ግን ዛሬ በፈለገው ቁጭ ብለን ይሄ ድሃ ህዝብ ላይ ከድሃ አብራክ ወጥተን ድሃ ላይ እንቀልዳለን። ይሄ ቀልድ ጥሩ አይደለም ነው የምለው እኔ። ከውጭ ያሉትም ከውስጥ ያሉትም ለእግዚአብሔር ብለው እቺን ሀገር ተወያይተን ወደ ጥሩ ዓላማ እንመልስ። ሌላው ደግሞ እነኚህ ተወዳዳሪ ሰዎችም ሰው አንድ ወንበር ነው የሚይዘው። ቤተ መንግስትም ቢገቡ ፓርላማ ቢገቡ አንድ እንትን ወንበር ነው። ለሀገር የሚሆነውን ማሰብ አለብን። እኔ ቢቀርብኝ ለሀገር ያሉ ነው ለሀገር አንድ ላይ ሆነው ሺህ ነው በኢትዮጵያ ውስጥ ያለው አንድ ላይ ሆኖ ስለ ሀገር መወያየት አለብን። እቺ ድሃ ሀገራችን ሁልጊዜ ለማኝ መሆን የለብንም። የሚመጣው መንግስት ሁሉ ፈረንጅ እጅ ስር ገብቶ እንዲህ ነው ማለት ይንቃል እኮ፣ ለማኝ ስበዛ ይንቃል። ስለዚህ እንዳይንቁን ደህና እቺን ሀገር ወደ ጥሩ እናሸጋግርን። ሁልጊዜ ቀባሪ አንሁን።
ሀዩ በየነ ሰንበቶ በጣም አመሰግናለሁኝ።
እግዚአብሔር ይስጥልን። ሰላም እስቲ ለሀገራችን ሰላም ያርግልን።
አሜን አሜን።
የተጣላው ይታረቅ፣ ያኮረፈው እግዚአብሔር ወደ ደህናው ይመልስልን።
አሜን።
በሰላም ገብተን በሰላም የምንወጣ ያደርግልን። ልጆቻችን ተምሮ ትምህርታቸውን ጨርሶ ለሀገር የሚበቁ፣ ገበሬው አርሶ ጎተራ የሚሞላበት፣ ሰራተኛው የተቸገረው ኩሱ ደጁ ሙሉ የሚሆንበት፣ ዳቦ ለመግዛት እጁ የሳሳ ሁሉ እህል በልቶ የሚያድርበት የሰው እጅ እንዳያሳየን በሰላም ወጥተን በሰላም ያግባን፣ ሀገራችን ሰላም ያርግልን ነው የምለው እኔ።
አመሰግናለሁ። እንግዲህ ውድ ተመልካቾቻችን ከወቅታዊ ጉዳይ ጋር በተያያዘ ከአባ የቱለማ አባ ገዳ ሀዩ በየነ ሰንበቶ ጋር የነበረኝ ቆይታ ይህን ይመስል ነበር። ከዝግጅታችን ጋር ስለነበራችሁ በጣም እናመሰግናለን። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራማችን ጋር መልካም ጊዜ።